የእሳቸውን ኢትባ ተከትሎ ለቤት ውስጥም በጣም ጥሩ ባል ነው። ስንመጣ ሰሃቦች ጋር እነ አቡበከር ስዲቅ ረዲየላሁ አንሁ እነሱንም በአቡበከር ውስጥ አያለሁኝ።
እላለሁ። ምናልባት ይሄ ረመዳን የህይወታችን መጨረሻ ረመዳን ሊሆን ይችላል፣ አናውቅም። የሁላችንም ወይም የአብዛኞቻችን ወይ ደግሞ የጥቂቶቻችን። ይሄ ከሆነ የመጨረሻ ረመዳናችን አላህ ጋር በምንድን ነው የምንገናኝበት ብለን እናስብ። ረመዳንን በምን አይነት መልኩ አላህ ጋር ለመጨረሻ ወዳ አድርገን እንስጠው የሚለውን ነገር፣ የስንብታችን ረመዳን እንዴት እንጹመው የሚለውን ነገር ልናስብበት ይገባል። እስካሁን ያለፉት ቀናቶች የረመዳን
نبع أضاء بنوره غسق الدجى وأفاض خيرا في الجداول نفعه. في كل يوم ترتوي من فيضه نبع من الوحيين نرجو فضله.
ነቢያቶች እስከ ሰሃቢያቶች ድረስ እሱ ውስጥ የማይበት እንትኖች አሉ። አንደኛ የነቢላህ ኢብራሂምን የእንግድነት እንትን በጣም የሚታወቁት አቡበከር ላይ አያለሁኝ። በጣም እንግዳ ወዳጅ፣ በጣም እንግዳ አክባሪ፣ ያለ እንግዳ መኖር የማይችል ሰው ነው አቡበከር ማለት። እና ስንመጣ ወደዚህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው በጣም መልካም ናቸው። ትልቅ ለእኛ ቁድዋ የሚሆኑ ነቢይ አላህ የሰጠን የእሳቸውን ኢትባ ተከትሎ ለቤት ውስጥም በጣም ጥሩ ባል ነው። ስንመጣ ሰሃቦች ጋር እነ አቡበከር ስዲቅ ረዲየላሁ አንሁ እነሱንም በአቡበከር ውስጥ አያለሁኝ። ሰደቃ ሲሰጥ ቸርነቱ፣ ለጋሽነቱ የሆነ ገደብ የሌለው፣ ዑመርንም እንደዚሁ ለዲኑ ቆራጥነትን፣ እውነተኝነትን፣ እውነት ባየበት ቦታ ላይ ወደኋላ አይልም። በቃ እስከ መጨረሻው ድረስ የሚጋፈጥ፣ በሀቅ ነገር የማይደራደር፣ ማንም ምንም ቢሆን ማለት ነው። እና ዑመር ብን አልኸጣብንም አቡበከር ውስጥ አያለሁኝ እና አቡበከር ብዙ ነገር።
አቡበከር ከልጅነቱ ጀምሮ በወጣትነቱም እያለ ለሰው ልጅ በጣም ያስባል። ለጓደኞቹ በጣም አሳቢ ነው። ለቤተሰብም እንደዛው ጥሩ አይነት አመለካከት አለው። በተለይ ለሰው በጣም ለጓደኞቹ፣ ለሰው ላየው ነገር ሁሉ በጣም የሚሞት ልጅ ነው አቡበከር። በዛ ነው የምናውቀው። ቤትም ለጓደኞቹ ያለው ለሰው ያለው ነገር አባታችንም አላህ ይርሐመው በእንደዚህ አይነት ሁኔታ ነው ያሳደገን። እሱ ደግሞ በጣም በትክክል የአባቴ መንገድ ይዞ የወጣ ልጅ ነው አቡበከር ማለት። አባቴ ድብቃዊ አቢድ ነው። እሱ ደግሞ በጣም ገልጾት የወጣ ልጅ ነው አቡበከር ማለት። በጣም ጀግና ነው። ምንም ነገር አይፈራም አቡበከር ከአላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ ቤት ውስጥም ስናድግም አብረን እንደዛ ነው። በጣም ደፋር ነው። የሚፈራው ነገር የለም። በጣም ጀግና ወንድማችን ነበር የምንለው። በጣም ጀግና ልጅ ነው አቡበከር ስንገልጸው በባህሪውም በብዛት እኔ አቡበከር ላይ የማየው ነገር በልጅነቱ ለተጎጂዎች አሁን እንደዚህ በህብረት እንኳን አንዳንድ አንዳንድ ጸብ ምናምን አንድ ነገር ሲኖር በልጅነቱ ከጓደኛ እንኳን ቢሆን ወደ ተጎጂ ነው የሚሄደው። ማስታረቅ በጣም ይችላል፣ ማግባባት ይችላል። በጣም የሚገርመኝ ነበር በዛን ሰዓትም ጭንቅላቱ በጣም የሚገርም እንትን ፈጣሪ ነው። አዲስ ነገር መፍጠር ይወዳል። ነፍስ በደንብ እንትን ካለም በኋላ ደግሞ መስጊድ ላይ እኔ ረጅም ጊዜ ሳኡዲ ላይ ነው ያሳለፍኩት። የምሰማው ነገር በጣም ደስ ይለኝ ነበር። በጣም የሚያደርገው ነገር በቃ አልሐምዱሊላህ አባቴን የሚተካ ልጅ ተወለደ፣ እንደዚህ አይነት ሆነ አቡበከር ማሻአላ ተባረከላ። በጣም የተደሰትኩበት ወንድሜ ነው አቡበከር። አሁንም ቢሆን እንደ ታናሽ ሳይሆን የማየው አቡበከርን እንደ ታላቅ ነው የማየው። ስራው ትልቅ አድርጎታል አቡበከርን እንደ ታላቅ ወንድም ነው የማየው። አቡበከር ወንድሜ ነው፣ ጓደኛዬም ነው፣ አባቴም ነው፣ ሁሉ ነገሬ ነው አቡበከር ለኔ። በዚህ ነው ለቤተሰብም በጣም ፈጥኖ ደራሽ ነው። ለውጭም እንደንዛ ነው። አቡበከር እንቅልፍ አይተኛም። እንቅልፍ ከመተኛት ካቆመ ረጅም ዓመቱ ነው። በጣም የሚያሳስበን ልጅ ነው። ለህይወቱ በጣም እንደ እናት እንደ እህት ሆኜ በጣም ያሳስበኛል። ለራሱ አያስብም፣ ለሰው ነው የሚያስበው። የሚኖረው ሁሉ ህይወቱን ለሰው ነው። ዱንያ ላይ ብዙም ቦታ አይሰጣትም። አቡበከር ዱንያ ትከተለዋለች እንጂ ለዱንያ ብዙም እንደ ስታየው ከሁኔታው ካለባበሱ ከሚሆነው ነገር ይመስላል።
ለዱንያ እንትን ያለው የለውም አቡበከር ብዙም። ግን እስልምና ይህን ስለሚፈልግ፣ ዲነል ኢስላም ይህን ስለሚፈልግ አላህ ከፍ አድርጎታል። አላህ ከፍ ያደረገውን ሰው ደግሞ በቃ ምሳሌ መሆን ይፈልጋል። ባለባበሱ፣ በማንኛውም ነገሩ ላለበት ነገር ላይ ጥሩ አይነት ነገር እንዲኖር እንጂ ብዙም ለዱንያ ለሰው ነው የሚጨነቀው አቡበከር። በዚህ ነው አቡበከርን የምገልጸው።
እስር ቤት ላይ የነበረው እንትን ብዙ ጊዜ ለእኛ አይነግረንም። እዛ ያለውን ውስጥ ላይ ያለውን ነገር አይናገርም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በዚህ ረመዳን ምናልባት ብዙ ብዙ ተስፋ የምናደርግባቸው ወይም ደግሞ ብዙ ነገር የምንጠብቅበት የረመዳን ወር ነው ብዬ አስባለሁ። ረመዳን በታሪኩ የሚታወቀው ነስር ጋር ነው፣ ዒዛ ጋር ነው፣ ዋህዳ ጋር ነው፣ እኹዋ ጋር ነው። እንግዲህ በእስልምና ታሪክ ውስጥ ረመዳንን ስታስቡ ነስርን ታስባላችሁ፣ ድልን። ምክንያቱም ትልልቅ ድሎች የተጎናጸፍንባቸው ጊዜ ነው። በድረል ኩብራ፣ ፈትሑ መካ፣ አይን ጃሎት፣ ቃዲሲያ፣ ናሕረ ወንድ፣ ፈትሕ ቆጵሮስ፣ ፈትሕ አንደሉስ ትልልቅ በእስልምና ታሪክ ውስጥ ወሳኝ የታሪክ ምዕራፍ የተከፈተባቸው ድሎች የተገኙት በዚህ የረመዳን ወር ነው። ረመዳን ዲኑ ነስር ነው ይባላል፣ ማለት ሸህሩ ነስር ነው ይባላል፣ ሸህሩል ዋህዳ ነው ይባላል። ሌሎቹንም ብዙ በውስጡ የያዛቸው ይሄ የማህበረሰብን ልቅና ከፍታ የበላይነት መጎናጸፊያ ትልቅ ሚስጥሮችን የያዘ ወር ነው። ግን ይሄ ጥያቄ ይሄ እውነታ ግን ዛሬ አለ ወይ? ዛሬ የተሳአሉን እንዲሁ ገይር ሙስሊሚን ሊጠይቁ ይችላሉ። የታለ ነስሩ? የታለ ዋህዳው? የታለ እኹዋ ይባላል። ለምንድን ነው ይሄ ረመዳን ያንን ማምጣት ያልቻለው? እነዚህ ረመዳኖች አሁን እየጾምናቸው እየኖሩባቸው ያለው ረመዳኖች ከዛ ውጭ ለምን ሆኑ? ዓለመል ኢስላም ላይ ስንመለከት ፈተናዎች የበዙበት፣ እዚሁም ሀገራችን በተለያየ ቦታዎች ላይ ኡማው ያለበት መከራና ፈተና በከፍተኛ ደረጃ መለያየቱ፣ መገፋፋቱ፣ ጫናዎቹ፣ መከራዎቹ የበዙበት ጊዜ ነው። የረመዳኑ ክብር የረመዳኑ ባህሪ በትክክል እኛ ላይ ለምንድነው መንጸባረቅ ያልቻለው? ይህንን ነው እኛ ልንጠይቅ እኛ ራሳችን ጋር ልንመጣ። እኔ ወደ ዋናው አርስቴ ከመግባቴ በፊት ነው እንደ ወቅት እንደ ጊዜ ይሄ የረመዳን ጊዜ ሐቂቃ ትክክለኛ መገለጫው ይሄ ስለሆነ በብዙ ጊዜያቶች ላይ እናነሳለን። ረመዳንን ስናነሳ ረመዳን የሚገለጽበት ረመዳን የሚታወስበት ማንነት ይሄ ታሪኩ ነው። ሙስሊሞች አቅማቸው በደከመበት ሰውነታቸው በጾም በደከመበት ጊዜ የበለጠ ኢዛን ክብርን ተጎናጽፈዋል። ዛሬ ደግሞ ብዙ ነገሮቻችን የተሻለ ደረጃ ላይ ደርሰው ደግሞ ያ ነገር ከእጃችን ወጥቷል። ፈተናዎች፣ መከራዎች በዝተዋል። መለያየቶች ሰፍተዋል። በእነዚሁ ጊዜያቶች ነው ስለ መለያየት ጥሪ በየአደባባዩ ዑለማ ከምንላቸው ሳይቀር እየተወሳና እየተነገረ ያለው ስለ አንድነትና ስለ ዋሕዳ አይደለም። ለምንድን ነው እዚህ ደረጃ የደረስነው? ምንድን ነው ምክንያቱ? ቅድም እንዳልኩት ከምናገረው አርዕስትም ጋር ሊቆራኝ የሚችል ነገር ስለሆነ ያ ሁላችንም ራሳችንን ልንጠይቅ የሚገባው በትክክል ጾምን እኛ እየጾምነው ነው ወይ? ረመዳንን የረመዳን የሚገባውን ክብርና ቦታ ሰጥተን ረመዳንን በትክክለኛ መገለጫው እኛ ውስጥ እየተጾመ እየተተገበረ ነው ወይ ብሎ ሁሉም ሰው ራሱን ሊጠይቅ ይገባዋል። እኛ ትክክለኛ ጾምን እየጾምን ነው፣ ጾሙ ላይ በትክክል ተገኝተናል ሆነናል የሚለው ነገር ካለ ይሄን ነገር ማሳካት ይቻላል። ለዚህ ያለመሳካት ለዚህ ክፍተት ምክንያት በእንደዚህ አይነት መልኩ ጾሙን ረመዳኑን በአግባብ ኢስላም በሚፈልገው ወይም መመሪያው በመጣበት መልኩ እየተገበር ነው አይደለም። ከረሃብ አድማ አላለፈም የኛ ጾም ማለት ነው። እንጾመዋለን፣ ግዴታዎቹ ላይ አልተገኘንም። እንጾመዋለን፣ ዋጅባቶቹ ላይ አልቆምንም። እንጾመዋለን፣ የጾምን ዓላማ በአግባቡ ተረድተነው ከመራብ መጠማት ባለፈ ጉዳይ ውስጥ አይደለም ያለ ነው። ስለዚህ ይሄ ያለው ነገር የሚጠበቀው በረመዳን የሚጠበቀው ነገር ጠፍቷል በእኛ ውስጥ። አሁንም ይሄን ረመዳን ስንጾም እኔ ያንን የጠፋውን ነገር ለመመለስ ያንን የጠፋውን ነገር ለማሳካት ያ የነበረ ማንነታችን ላይ ለመመለስ መሆን መቻል አለበት። በዛ መንፈስ ምናልባት እንዳልኩት እያጋመስ ነው ረመዳን የሚገኘው። የቀሩት የረመዳን ቀናቶች ቀላል ጊዜያቶች አይደሉም። ከፊት ያለው እየመጣ ያለው ጊዜያት ምናልባት የበለጠ ጠንክረን አላህ ጋር የምንገናኝባቸው ጊዜያቶች ናቸው። እነዚህን ጊዜያቶች የእውነት ጿሚዎች ሆነን ለኡማው ነስር ኡማው ላይ የመጣው ፈተና የሚነሳበትና የሚቀየርበት ምክንያት እንድንሆን ልናደርግ ይገባናል። በዛ ታሳቢ ይሄን ረመዳን አሁንም ሁላችንም ከራሳችን ጋር እንገምግመው። እኔ አሁንም በተደጋጋሚ እንደማነሳው አንድ ነገር እላለሁ። ምናልባት ይሄ ረመዳን የህይወታችን መጨረሻ ረመዳን ሊሆን ይችላል፣ አናውቅም።
የሁላችንም ወይም የአብዛኞቻችን ወይ ደግሞ የጥቂቶቻችን። ይሄ ከሆነ የመጨረሻ ረመዳናችን አላህ ጋር በምንድን ነው የምንገናኝበት ብለን እናስብ። ረመዳንን በምን አይነት መልኩ አላህ ጋር ለመጨረሻ ወዳ አድርገን እንስጠው የሚለውን ነገር፣ የስንብታችን ረመዳን እንዴት እንጹመው የሚለውን ነገር ልናስብበት ይገባል። እስካሁን ያለፉት ቀናቶች የረመዳን የኢድ ጊዜያት በመጣ ቁጥር፣ ረመዳን እያለቀ ኢድ በቀረበ ቁጥር፣ ኢድ ቀን የደስታ ቀን ነው አይደለም? በሌላ መልኩ ደግሞ ኢድ ቀን የጸጸት ቀን ነው። የጸጸት ቀንነቱ ረመዳናችን ዝም ብሎ ያለፈብን ሰዎች፣ ረመዳናችን ሳንጠቀምበት፣ ሳንቀየርበትና ኢስላምን ከፍ ሳናደርግበት ያለፈብን ሰዎች ላይመለስ ረመዳን እያመለጠን ነው። ምናልባት በኡምራችን የማናገኘው ረመዳን። ያ ነዳማ ግን ይጠቅማል? ያ ጸጸት ግን ይጠቅማል? አይጠቅምም። ለዚህ ነው ዛሬ ላይ ቆም ብለን ማየት፣ እያንዳንዷ ቀን ውድ ቀን ናት። እሷን በአግባብ ለመተግበር ሁላችንም ኃላፊነቱ ላይ መገኘት አንድ ይሄ ነው። ወደ ሁለተኛው፣ ወደ ዋናው ወደ ተሰጠኝ አርዕስት ስገባ ሀዛ ዲኑና የሚል የእኛ እምነት ይህ ነው። እስልምናችንን ስናስብ ይሄ ዲን የሚባለው እኛም ደግሞ ሙስሊም ተብለን የምንጠራው ማህበረሰቦች በትክክል ኢስላም በሚፈልገው ማንነትና ወይም ደግሞ ኢስላም በሚፈልጋቸው አኽላቅ ስብዕና ውስጥ አለን ወይ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ኡስታዛችንን ትንሽ አሞታል እያሉ ነው። አላህ ስብሓነሁ ወተዓላ ሙሉ አፊያውን ይመልስለት። በዱዓቸው አስታውሱት። ጀግና ኡስታዛችን ነው። እንግዲህ እንደሰማችሁት መልእክቱንም ከቤተሰቦቹ እንግዲህ በጣም ምርጥ ኡስታዛችን ነው። በጣም ብዙ ነገር ተምረንበታል። ብዙ ነገር ያወቅንበት ነው እና አላህ ስብሓነሁ ወተዓላ ሙሉ አፊያውን እንዲመልስለት ሁላችንም በዱዓ እናስታውሰው ማለት ነው። አላህ ስብሓነሁ ወተዓላ ዑለሞቻችንን ኡስታዞቻችንን ይጠብቅልን። አላህ ሰላም ያርገው። ኡስታዛችንንም አላህ ሙሉ አፊያውን ይመልስለት። አቡበከር አህመድ ስነ ምግባሩ፣ ትምህርቱ፣ እውቀቱ፣ ሁሉ ነገሩ በጣም የሚያስደምም ነው። አላህ ስብሓነሁ ወተዓላ አፊያውን ይመልስለት። በዱዓ አስታውሱት።